በፊት በፊት ኡስታዝ ሰይድ አህመድ ሲባሉ ትልቅ ሰውዬ ይመስሉኝ ነበር። የሆነ ጊዜ ፎቶውን ሳይ እንዲህ ይህን ወጣት ነው እንዲህ አንቱ እያላችሁ የምትጠሯቸው ሁላ ብዬ ተገርሜ ነበር። ግን አንቱታም ሲያንሳቸው ነው። አንቱታ ለአንድ ሰው በእድሜው ሳይሆን በችሎታውና በአበርክቶቱ ሊሰጠው ይገባል። የኡስታዝ ሰይድ አህመድ አንቱታም ከዚህ የሚመነጭ ነው። የተለየ መሰጠት፣ የተለየ ተመስጦ፣ የተለየ የህይወት ልምድ ከሌለው በስተቀር እንዴት አንድ ሰው በትንሽ ዓመታት ውስጥ እነዚህን የመሳሰሉ የነሺዳና የመንዙማ አጀብ የሚያሰኙ ግጥሞችንና ስንኞችን ሊደርስ ይችላል? ያውም እየጨመረ እንጂ ምንም ሊቀንስ በማይችል ሁኔታና ችሎታ። ኡስታዝ ሰይድ አህመድ በተለይ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ውዴታና ናፍቆት እሳቸው ብቻ ይግጠሙ፣ እሳቸው ብቻ ይጻፉ የሚያስብል የሆነ አጃኢብ የሆነ ችሎታ ነው ያላቸው። የሆነ የሚያብከነክን፣ የሆነ የሚያፍን፣ የሆነ ብረር ብረር የሚያሰኝ የሆነ ስሜት አለው። ስንኙን ተረጋግቶ ቁጭ ብሎ ለሰማው ሰው። ሌላዎቹን ትተን ከባሪዳ መድረክ የተለቀቁትን አሰላሙ ዐለይክ፣ ባትመጡማ፣ ሙሐመድዬ፣ መርሐበን ረሱሉላህ፣ አሕለል ጀና የተሰኙ ስራዎቻቸው ለችሎታዎቻቸው በቂ ምስክር ናቸው። ኡስታዝ ሰይድ አሕመድ በግጥሞቻቸው ፍስስ የሚል ታሪክ ነጋሪ ናቸው። ይህ የተለየ ችሎታቸው ነው። ምን ላይ ጀምረው ምን ላይ እንደሚቋጩት አይታወቅም። እሳቸው የጻፉትን የመንዙማ ወይም የነሽዳ ግጥም ጨርሰህ ስትነሳ ነሻጣ ብቻ ሳይሆን የሆነ የተለየ እውቀት፣ የሆነ የተለየ ባህሪ፣ ብቻ የሆነ አዲስ አይነት ነገር ራስህ ላይ ትጨምራለህ። ለማንኛውም በራሳቸው ስንኝ መርቀን ይህን መልእክቴን ስቋጨው እንኳን ቀለሜ ይሰበር ክንዴ እንዳሉት እስከ መጨረሻው የቀለም ጠብታው፣ እስከ መጨረሻው የህይወት እስትንፋሶ እኚህን በመሳሰሉ አጃኢብ በሚያሰኙ ግጥሞች ደጋግመው እንዲያሰሙን፣ ደጋግመው እንዲያሳዩን፣ እንዲመጡልን አደራ እንላለን። እየሞተ የነበረውን የመንዙማ የነሽዳ የግጥም ስራዎች ከነበረበት ቦታ እንዲሰቅሉት አላህ እድሜና አፊያ ጨማምሮ እንዲሰጣችሁ ዱዓዬ ነው።